አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የኢክራም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ አማን ነው። ዛሬ እንግዲህ የመጣሁት ስለምን ላወራ መሰላችሁ? ላወራ የፈለግኩት ነገር ቢኖር ዛሬ የእንጀራ ልጇን የምትመርዘው እናት ማለት ነው። ትላንትና የተለቀቀውን አዲስ ቪዲዮ እያየሁ ነበርና በጣም ያዘንኩበት ማለት ነው። በጣም ያዘንኩበት ቪዲዮ ነው። ከምንም በላይ ልጅቷን በጭካኔነት ያገተቻት እህቷ ለምን እህቷ እንዳትሆን ስለምትፈልግ አይገርምም? በጣም የሚገርመው ሰው እንዴት እህቱን የገዛ እህቱን ያግታል? ሰው እንዴት እህቱን ያግታል? ቤተሰብ ሰው እንዴት እንደዚህ ያደርጋል? እህት እንዳይኖር ብላችሁ አስባችሁ ታውቃላችሁ? የሰው ልጅ እህትን ሲኖረው ደስ ይለዋል። የአሁን ዘመኖች ልጆች ደግሞ እህት ሲኖራቸው ደስ አይላቸውም። ወንድምም ሲኖራቸው ደስ አይላቸው። ለምንድን ነው እንደዚህ ከሆነው? እርስ በራሱ አዳሜ ልትጨካከን የጀመረችው ለምንድን ነው? እስቲ መልስ ስጡ። ስለዚህ መልስ ያስፈልገዋል። ምንድን ነው የሚባለው? የመጨረሻው ዘመን ደረሰ የሚባለው ታሪክ እየደረሰ መሰለኝ። ሰው እንዴት እህቱን ያግታል? ቤተሰብ እንዴት እህቱን ያግታል? እህት ይታገታል እንዴ? በጣም እኮ የሚገርመው ከምንም በላይ ከምንም በላይ ይገርማል። ቤተሰቦች እኔ በጣም ነው የገረመኝ ከምልላችሁ በላይ ማለት ነው። በላይ እንደዚህ አይነት ነገር ተፈጥሮ ሳይ በጣም ነው የገረመኝ ከምንም በላይ። እንደው በእህት የሚጨክን ልብ አላቸው ማለት ነው። በእህት የሚጨክን ልብ አላቸው ማለት ነው። ይገርማል። የእውነት ከምንም በላይ ይገርማል። እንደዚህ ካደረጉ ማድረጋቸውን ሳይሆን እኮ ያዩት እነሱ ይሄ ነገር ለእነሱ ጥሩ ሆኖላቸው ለእነሱ ብቸኝነት ተመችቷቸው ብቸኛ ሲሆኑ ቤት ውስጥ የሚወደዱ የሚፈቀሩ የሚመስላቸው እህቶች ተሳስተዋል። እንዴ ለምን ቆይ እኔ ሶስት አራት እህት ቢኖረኝ የእናቴ ፍቅር ለእኔ ይቀንስብኛል እንዴ? ወይም የአባቴ ፍቅር ለእኔ ይቀንሳል እንዴ? ቀንስም እኮ ብቻ ነው እንጂ እኮ አይቀንስም። ቤተሰብ ሊቀንስም አይችልም። በምን ተአምር የእናት ፍቅርና የአባት ፍቅር ሰው ስለበዛ የሚቀንስ አይደለም። ሰው ስላነሰ የሚበረክት አይደለም። አብሶ የእናትና የአባት ፍቅር ያ ሰው ስለበዛና ሰው ስላነሰ የሚጨምረውና የሚቀንሰው ፍቅር ምንድን መሰላችሁ? ምንድን መሰላችሁ? የጓደኛ ምክንያቱም ጓደኛችሁ ብዙ ጓደኞች ካሉት የጓደኛ ጥቅመኛ ወይም አሽቃባጭ ሰው የሚወድ ከሆነ ምን ያደርጋል? ምን ያደርጋል መሰላችሁ? ያ የሚያደርገውን ልንገራችሁ። ጥቅመኛ ጓደኛ ከሆነ ማንኛውም አበርክቶ ስጦታ እንደሚሰጠው ያይና እናንተን ወደኋላ አድርጎ ያያል ማለት ነው። እናንተን ዝቅ አድርጎ ያያል እና ከእናንተ ለመራቅ ይወስናል። እንደዚህ አይነት ሰው ነው የጓደኝነት ፍቅር የሚቀንሰው። እና ያ ላይ የጓደኝነት ፍቅር ይቀንሳል ማለት ነው እንጂ ስለሌላው ልትጨነቁ ልታስቡ አይገባም። የእናት ፍቅር ፍቅር ነው። የአባት ፍቅር ፍቅር ነው። ለምን እናትና አባታችሁ አስር አስር ልጆች አይኖራችሁም? እኩል ነው የሚያዩአችሁ፣ እኩል እኩል ነው የሚንከባከቧችሁ። ምንም ነገር አታስቡ፣ ከምንም በላይ አሁን አስባችሁታል? እቺ የእንጀራ ልጇን የምትመርዘው እናት የልጇ ከሆነ እቺ እህቷ ናት እንግዲህ የአባቷ ልጅ ናት። እችኛይቱ ግን የባሏ ልጅ ስለሆነች ነው ይህ ሁሉ ሰቀቀንና መከራ የምታደርስባት። ለምን ከሁሉ በደል ሴት ልጅ ላይ ይደርሳል? ለምንስ እንደዚህ ይደረጋል? በጣም እኮ ነው የሚያስጠላው። በጣም ከምንም በላይ ሰው ለሰው ሲጨካከን፣ ሰው ለሰው በቃ እዚህ ደረጃ ላይ ሲደራረስ ከምንም በላይ ያሳዝናል። እና ከምንም በላይ የሚያሳዝነው እባካችሁ እርስ በራሳችሁ ተዋደዱ፣ እርስ በራሳችሁ ተፋቀሩ እያልኩ ነው እኔ። እርስ በራሳችሁ መዋደድ አለብን። ለምን የአባቴ ልጅ ለምን አይሆንም? ወዳታለሁ፣ አልጠላትም። ምክንያቱም አንዳንድ ሰዎች የአባት ልጅ ደንደስ ነው ብለው ያስባሉ። ላኪን እውነቱ ይሄ አይደለም። እውነቱ ምን መሰላችሁ? የሰው ልጅ እንዳቀረባችሁ ነው፣ እንዳቀረባችሁት ነው ጥሩም የሚሆንላችሁ ደግም የሚሆንላችሁ። የአባትም ልጅ ብትሉ የእናትም ልጅ ብትሉ ያው ነው። ምክንያቱም ምን መሰላችሁ? ምክንያቱም ያ ልጅ የእናታችሁ ላይ ራሱ ፍቅር ካልሰጣችሁት እና ካልተንከባከባችሁት ሊወዳችሁ ሊያፈቅራችሁ አይችልም። እና እንደዛ አትበሉ ስላችሁ ነው። አብሶ አብሶ ጓደኛ ራሱ ፍቅር ስለሰጣችሁት ከወደዳችሁት ለሱ ጥሩ ካሰባችሁት ከእህትም በላይ ከወንድምም በላይ እኮ ይሆናል። እና እንደዛ ነው። እባካችሁን እምላችሁ ነገር በተለይ በተለይ ሰው ቤት የምትኖሩ ሴቶች፣ ልጅ ያለበት ቤት የምትገቡ ሴቶች እራሳችሁን ተጠንቀቁ። ምክንያቱም ዛሬ የዘራችሁት ነው ነገ የምታጭዱት። ዛሬ እናንተ ልጆች እናንተ ስላላችሁላቸው ባትበድሏቸው ባይበደሉ እናንተ አንድ ቀን ልትለዩ ትችላላችሁ። ለምሳሌ ቆይ ልንገራችሁ፣ አንዲት ሴት ልጅ አግብታ ወልዳ ምናምን ትዳሯ ይፈርስና ትለያያለች። ያ ባሏ ሌላ ሴት ያመጣል። ሌላ ሴት ሲያመጣ ምንድን ነው የምታደርገው? ያቺ ሴት የእሱን ልጆች ከሌላ የወለዳቸው ልጆች ልትበድላቸው ትችላለች። ልትበድላቸው ስትችል ምንድን ነው የምታደርገው? ዛሬ ላይ የእሷ ልጆች አይበደሉም፣ ምክንያቱም እሷ አለችላቸውና እና ከዛ ሳይበደሉ ይኖራሉ። አንድ ቀን እሷም ወይም ሊፈታት ይችላል፣ ወይም አላህ መጥቶ ወደ አኼራ ልትሄድ ትችላለች። እሷ ልጆች እንደዚሁ በባዶ ሊቀሩ ይሆናል እና ሌላኛይቱም ሴት መታ እንደዚሁ አሁን በደል እንደ እሷ እንደምታደርስባት ሌላ ልጅ የእሷም ልጆች በደል ሊደርስባቸው ይችላል በማለት በማሰብ የምንዘራውን ነገር የምንናገረውን ነገር ማስተዋል አለብን። ይሄ ነገር ሰው ያስቀይማል፣ ይሄ ነገር ነገ በዘር መንዘሬ ላይ ይደርስብኛል የሚባል መጥፎ ስራዎችን መስራት የለብንም። ትዳርም ፈርሶ ልጅ ያለበት ቤት ስገቡ በቃ እንደ ልጃችሁ የእሱን ልጅ ማየት ያለባችሁ እንደ ልጃችሁ እንደ ልጃችሁ ነው መሆን ያለበት። እሺ ሀባይ እንጂ አደራችሁን እንዳትበድሉ እንዳትበድሉ። በተለይ ልጅ ያለበት ቤት የምትገቡ ሴቶች አደራ ኢማናችሁን እላችኋለሁኝ። የእንጀራ ልጇን የምትመርዘው እናት ዛሬ ላይ አልታያትም። ነገ ላይ ግን በእሷ ልጆች ወይም በልጅ ልጆቿ ላይ የሚደርሰውን ጥቃት አላየችም። ለግበን ይበሉ ዛሬ ላይ እናንተ ደስ ብሏችሁ ወዳችሁ ያደረጋችሁት ነገር ነገ ላይ እናንተም ላይ እንደሚደርስ አትጠራጠሩ፣ እንዳትረሱ ያ ቀን እንደሚደርስ ማለት ነው። እና ይህንን ይመስላል ቤተሰቦቼ። በጣም ነው እንትን የሚለው የሚያሳዝነው አጋቾቹ ታጋቾቹ በጣም ያሳዝናል። ስማቸው የሚጠፋኝ ነገር እኔ ማለት ነው ስማቸው ማለት ነው ይጠፋኛል። ምን ልበላችሁ ስማቸው በጣም ነው የሚጠፋኝ እላችኋለሁ። እዚህ ድረስ ካወራን ይበቃናል። ወሰላሙ አሌይኩም ወረህመቱላህ ወበረካቱ። ሻሃኔም እያለቀ ነው። ከሻሃን ካለቀ ወይኔ ማውሪያ የሚኖረኝ ማለት ነው ቤተሰቦች።